ባስሊቆስ እንባ። ደራሲ ትዕግስት ታፈረ ሞላ፣ ተራኪ ሴና ሶፋ። ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ።
ዳባት ስንደርስ ባባ ቀድሞኝ ወርዶ ሻንጣችን ያስወርዳል። ኤልሳም እሱን መሰለች። እሱ ባለው መንገዱ አድክሞት ፈዞ ሳይ አቀፍኩ። አንገቴ ስር ውሽቅ አለ። ከኤልሳ አቅፍ ተቀብዬ ለማቀፍ ግን ብዙ ማግደርደሬ ገርሞኛል። ኤልሳ ምን ሆናለች? ላግዝሽ የሚል ተገኝቶ ነው? ቤቢ ተነሳ እንጂ ዳባት ደረስን እኮ። ቀና ብሎ ዙሪያ ገባውን አየና በመጠኑም ቢሆን ነቃ አለ። ከአዲስ አበባ ለጓደኞች ምን አመጣህላቸው? ምንም። ፈገግ አለ። ለምን? ገንዘብ የለኝማ። መንገድ እስኪለያየን ድረስ ትምህርቱን በደንብ ተምሮ ስራ ይዞ ብዙ ገንዘብ ማግኘት እንደሚችል፣ እናቱ መኪና ቢገጭባት በጣም እንደምታዝን እያወራው ብዙ ዘበዘብኩት። ከእነ ኤልሳ ስንለያይ ከራሴ ጋር ተፋጠጥኩ። እናቴ መልኳ ተቀይሮ የሚጠብቀኝ ይመስለኛል። ባባ ደግሞ በተለመደ ፍጥነቱ ሻንጣ የተሸከመልንን ልጅ አስቀድሞ ይገሰግሳል። አስፋልቱን አቋርጠን ሮመኛ ሰፈር ስንደርስ አንድ ሰው ከትከሻዬ ጋር ተላተመና አንገዳገደኝ። ዞር ብዬ ሳይ በተለይ ጭንቅላቱ ላይ ቡትቱ የደጎለለ እብድ መሳይ ዞር ብሎም ሳያየኝ እለለለለለለ እያለ ወደ አባ ብሩ ገደል ቁልቁል ወረደ። ባባ ዞር ብሎ አይቶት እግሩ የማይደክመው ፍጥረት ይህን አየሁ ሲል ሰማው። መንደራችን ስንደርስ ሁሉ ነገር እንደ ወትሮ አልሆንልሽ አለኝ። የትሁኔ በር አየሁ፣ ተቆልፏል። የት ሄዳ ነው? አንቺ ብርሃኔ፣ አንቺ እናት ዓለም ብላ የምጠራኝ ናፍቆኛል። የስስት አመለካከቷ ናፍቆኛል። እናቴ እልልታውን ሰምታ ከጓዳ ወጣች። ከባባ ጋር አልተሳሰሙም። ኧረ ባለደጃ ነው መጣሽ ልጄ። አንገቴን አቅፋ እያገላበጠች ሳመችኝ። ጠረኗ፣ ፈገግታዋ፣ መልኳም ትንሽ ጎስቆል ከማለቱ ውጪ ያው ነው። ቤት ስንገባ ቡናውና መስሪያው ቀርቧል እና አስልካ ጫቅሊትና ትሁኔ ተርቲም ውስጥ የሉም። እትሁኔ የት ሄዳ ነው? አላስችል ብሎኝ እናቴን ጠየቅኩ። ጎንደር አንድ ጉዳይ አለኝ ብለው ጠዋት ወጡ ስትለኝ ቅር አለኝ። ያመጣሁላትን ልብስና ጫማ ቶሎ ሰጥቻት ስትደሰት ለማየት ጓጉቼ ነበር። እኔ እንደምመጣ አላወቀችም። መልሼ እናቴን ጠየቅኳት። ኧረ አውቀዋል፣ ጠዋት በአንደኛው አውቶቡስ እደርሳለሁ ብለዋል አለች። ታናሽ ወንድሜ ቤቢ ሲበር ከደጅ መጣና ዘሎ አቅፎ ሳመኝ። ባባ ስንተቃቀፍ እያየ ፈገግ አለ። ጎረቤቶቻችን እኔ በመምጣቴ ወላጆቼን እንኳን ደስ ያላችሁ ለማለት ምኑንም ምኑንም እየያዙ ይመጣሉ ብዬ ገምቼ ነበር። በደጃችን ዝር ያለ ሰው የለም። እና አስልካ ደህና ናቸው አልኩ በደፈናው። እናቴ ያልሰማች መስላ ወደ ጓዳ ገባች። ቤቢ ሁሉም እኛ ቤት መምጣት አቁመዋል፣ እኔን ደግሞ ጓደኞቼ እናት ጅብ ናት እያሉ ያበሽቁኛል ሲለኝ የምናገረው ጠፋኝ። ተነስቼ ወደ ውጭ ወጣሁ። የት እንደሚሄድ አላውቅም፣ ግን መስታወትን በተለይ ደግሞ ሙሌ ማግኘት በጣም ፈልጌያለሁ። ከመምጣቴ ሙሌ ቤት ሄዶ ማስጠራቱ አግባብ ያለው አልመሰለኝም። መጀመሪያ ስለ ደህንነቱ ከመስታወት ለመስማት ወደ ትንሿ ሱቅ አዘገምኩ። ጓደኛዬ ልጇን ሱቅ መስኮት ላይ አስቀምጣ እየኮለኮለች ታጫወታታለች። የበለጠ ፍጥነቴን ጨመርኩ። ሳቃቸው፣ ደስታቸው ቢጋባብኝ መስቲ! የጓደኛዬ ሳቅ ወደ ተጠራችበት አቅጣጫ እንደዞረች ከሰመ። ሳታውቅ ልጇን አንቃ ያዘቻት። በዚህ ቦታ የተገኘሁት እኔ መሆኔን እስክጠራጠር ድረስ የምትወደኝ ጓደኛዬ ፊት ተቀያየረ። መስቲ አልኩ ደግሜ፣ ግራ ገብቶኛል። እንደምንም ተሳሳምን። እየተሳቀቅኩ የልጇን እጅ ሳምኩ። እንደ ነገሩ ስለ አዲስ አበባ ኑሮ፣ ስለ ትምህርቴ፣ ስለ እነ ኒሻንና ስለ ቴዎድሮስ አርበኞችን መቀላቀል ትንሽ አወራን። ነፍሴ ተጨነቀች። ሰው እየተጠየፈኝ መሆኑን እያወቅኩ ከዚህ በላይ መቆየቱ የሚገለኝ መሰለኝ። ተሰናብቻት ሲሄድ ልጇን ላለማየትና እሷን ላለማሳቀቅ ተጠነቀቅኩ። ልቤ ዳግመኛ ወደ ጓደኛዬ እንደማልመለስ ይነግረኝ ነበር። የሆንኩትን ሁሉ የምነግረው አንድ ሁነኛ ሰው ያስፈልገኛል።
እግሬ ወደ ሙሌ መራኝ። እንደ ብዙዎቹ የዳባት ቤቶች የእነ ሙሌ ቤትም ከታደሰ ቆይቷል። ታናናሾቹ ከአጥራቸው ውጪ ቆርኪ ደርድረው ዲሞ ይጫወታሉ። አንዱን ልጅ ጠርቼ ሙሌ መኖሩን ጠየኩና እንዲጠራልኝ ለመንኩት። ውስጤ በሐሳብ ታፍኖ ያቁነጠነጠኛል። ከወዲያ ወዲህ እየተንጎራደርኩ ጠበቅኩ። የአጥር በሩና የቤታቸው በር ሩቅ አይደለም። ልጁ ወይ ሙሌ ግን ብቅ ሳይሉ ብዙ ደቂቃዎች አለፉ። ቆይቶ ቆይቶ የቆርቆሮ የግቢ በር ከምድር ጋር ሲፋተግ ሰቅጣጭ ድምፅ እያሰማ ተከፈተ። ቆሜ ወደ በሩ በጉጉት ተመለከትኩ። ራሴን የምጥልበት የኔ የሆነ ሰው እንደ ዛሬ አስፈልጎኝ የሚያውቅ አይመስለኝም። ልጁ ከወጣ በኋላ ሙሌ አልተከተለም። በሩ ከልጁ ጀርባ ሲዘጋ ልቤን ሰቀጠጠው። ሙሌ የለም። ልጁ ተንተባተበ። እንባ ተናነቀኝ። ከ2 ዓመት በፊት ወደ አዲስ አበባ ተመልሼ መማር እንዳለብኝ ስነግረው እስክትመለሽ እጠብቅሻለሁ ያለኝ ቦታ ብቻዬን ሄጄ ብዙ አለቀስኩ። ከ2 ዓመት በፊት በዚህ ቦታ ኒሻንና ቴድሮስ ነበሩ። እኔና ሙሌ ተሳስመን ነበር። በዚህ ቦታ እኔና ሙሌ ተቃቅፈን እንኳን ሰው መላእክት በስውር አብሮን የነበሩ ያህል ተሰምቶኝ በፍቅር አንብቼ ነበር። አሁን ግን እግሬን አፋፉ ላይ እየወዘወዝኩ ብቻዬን አለቀስኩ። ብቻዬን። በጨለማው ወደ አባ ብሩ ገደል እናቴ ሰው አየኝ አላየኝ እያለች ስትኳትን እየተከተልኳት ነው። ለበዓል ቀን የምትለብሰውን ባለቀይ ጥለት ነጭ የፈትል ልብስ ለብሳለች። አልፎ አልፎ ዞር ገልመጥ እያለች አካባቢውን በአይኖቿ ታስሳለች። እኔ እንዳታየኝ እየተጠነቀቅኩ በቅርብ ርቀት እከተላታለሁ። አባ ብሩ ገደል አፋፍ ላይ ስትደርስ ቆም አለች። ተራራው የአመድ ቁልል ነው። ለልብሷ አላዘነችም። ከላይ ተነስታ በአመዱ እየተለወሰች ወደ ታች ወደ ገደሉ ትንከባለላለች። እንደገና ደግሞ ወደ ላይ እየተንበለበለች ትወጣለች። የጅብ ጩኸት ከሩቅ ይሰማኛል። በተደበቅኩበት ውሃ ሆኜ አይኖቼን እናቴ ላይ ተክያለሁ። የጅቦቹ ድምፅ እየቀረበኝ ነው። እናቴ በቃ የሰው ጅብ ናት። እሷም እየተንከባለለች ደግሞ ወደ ላይ ለመውጣት እየተንበለበለች ትጮኻለች። ስትጮህ ስሜን የምጠራ ይመስለኛል። የአባ ብሩ ውሃ የታል? ጅቦቹ ጠጡባቸው? የሆነ ሰው እናቴ ተንበልብላ ተንበልብላ በአመድ ተለውሳ ጫፍ ላይ ስትደርስ አንጠልጥሎ ያዛት። አባ ብሩ ይመስለኛል። ውሃዬስ እያለ ሚቆጣት መሰለኝ። አባ ብሩ አግኝቼን የበላው አንተ ነህ አይደል ብዬ መጮህ አማረኝ። አባ ብሩ መቼ እንደተቀየሩ እንጃ ሌላ ሰው ሆነው ታዩኝ። ከእናቴ ጋር ድምፃቸውን አጥፍተው ያወራሉ። አባ ብሩ ካልሆነስ መጥፎ ነገር አያደርስብኝ ብዬ ከተደበኩበት ወጥቼ ወደ እነሱ ስሮጥ ስሮጥ አልደርስባቸውም። ስጠራቸው አይሰሙኝም። እየተናደርኩ እያለኸለኩ እንደምንም ስደርስ ደግሞ እናቴና ሰውየው ከአንገታቸው በላይ ጅብ ሆነው ያሽካኩብኛል። በድንጋጤና በጭንቀት ውስጥ ሆኜ ነቃሁ። እናቴና አባቴ አልጋ ስለለየ እኔና እሷ አንድ ላይ ተኝተን ነበር። በላብ እንደተዘፈቅኩ እናቴ እንዳልነቃ እየተጠነቀቀች ወደ በሩ ስታመራ አየዋት። የበለጠ አላበኝ። በሩን ከመክፈቷ በፊት ጆሮዎቿን ቀስራ አዳመጠች። ጨረቃ በበሩ ሰርስራ ባስገባችው ብርሃን መንቃቴን እንዳታይ እየተጠነቀቅኩ ትንፋሼን ውጭ አያታለሁ። በጭንቀት ተነፈሰችና በጥንቃቄ በሩን ከፍታ ወጣች። የልብ ትርታዬ መኖሩን ተጠራጠርኩ። የሆነ ነገር ውስጤ የቆመ መሰለኝ። የቀኝ እጄን መዳፍ ደረቴ ላይ አሳረፍኩ። እውነት ነው ማለት ነው? ተነሽ፣ ተከታያት ተከታያት የሚለኝ ነገር መጣ። ቀስ ብዬ ከብርድ ልብሱ ወጣሁና ጫማዬን ለበስኩ። እንደ እናቴ ለአፍታ ጆሮዬን ቀስሬ ቆምኩ። በድካም ከሚያንኮራፉ አባቴ ድምፅ በቀር ምንም ነገር የለም። በሩን ከፍቼ ወጣሁ። የባባ የልብስ ስፌት መኪና ሸራ ለብሶ ጉብ ብሎ ሳየው እናቴ ጅብ ሆና ቁጭ ያለች መሰለኝና ደነገጥኩ። ወዲያው ግን አሻግሬ መንገዱን ሳማትር እናቴ በችኮላ ወደ አባብሩ ገደል ስትፈረጥጥ አየኋት። ልቤ እንደ አቦ ከበሮ እየመታ እንዳታየኝ እየተጠነቀቅኩ ተከተልኳት። ልክ በህልሜ እንዳየኋት አሁንም አሁንም ዞር ገልመጥ እያለች ከዳባት ሕዝብ ጋር ድብብቆች ትጫወታለች። እየተከተልኳት እስካሁን ህልም ውስጥ ብሆን ብዬ ተመኘሁ።
ጥቂት እንደሄድን ሁለት ነጠላ የለበሱ ሰዎች ወደ አረደጃን ጊዮርጊስ እየሄዱ አየናቸው። እናቴ በፍጥነት ከመንገዱ ወጥታ ተደበቀች። እኔም በርቀት እሷን መሰልኩ። ሰዎቹ ሲያልፉ እናቴ አሁንም እየተገላመጠች ከተደበቀችበት ወጣችና መንገዱን ቀጠለች። አሁንም ተከተልኳት። አባብሩ ገደል ስንደርስ ሰው አየኝ አላየኝ ብላ ወደ ግራ ታጥፋ ዋሻ መሳይ ስውር ቦታ ገባች። የጅቦቹ መናኸሪያ እዚህ ነው ማለት ነው። እያደባው እየፈራው ተጠጋው። እንኳን ጅብ የቅጠል ኮሽታ የለም። ፍርሃቴ ግን ጆሮዬ ላይ እንደ ጅብ ይጮህብኛል። ቀስ ብዬ ወደ ትንሿ ዋሻ ተጠጋው። እናቴ ወደ ጅብነት ስትቀየር ሳይ ምን ማድረግ እንዳለብኝ አላሰብኩም። ልትበላኝ ትችላለች ለሚል ስጋትም ጊዜ አልነበረኝም። እናቴ እንዴት ሰው ሆና እያለ ጅብ ትሆናለች የሚለውን ጥያቄን ብቻ መመለስ ፈልጌያለሁ። ልክ የሌለው ፍርሃቴ የሚነግረኝ የተባለው ሁሉ እውነት እንዳይሆን ነው። የሆነ ሰው
መጣሽ አለሜ
ሲል የሰማው መሰለኝ። ማን ነው? ተሰብስበው በስውር ጅብ የሚሆኑ ሰዎች ስንት ናቸው? የዋሻውን አንድ ጎን ተደግፌ ጆሮዬን ብለጥፍም ተጨማሪ ንግግር መስማት አልቻልኩም። በሹክሹክታ ከአባ ብሩ ጋር እየተነጋገረች ይሆን ብዬ አሰብኩ። ቆይታ ቆይታ ድምፅ ተሰማኝ። እናቴ ታቀስታለች። መቀየር እየጀመረች እንደሆነ እርግጠኛ ሆንኩ። እያቃሰተች ተው ተው ትላለች። ማን ነው የሚተዋት? ጅቡ ነው አባ ብሩ? ነፍሴ ተጨነቀች። ገብቼ ላያት አልደፈርኩም። ትንሽ ቆይታ ደግሞ ስትስቅ ሰማዋት። ጅቡ ለማሽካካት እየተንደረደረ መሆኑን አወቅኩ። ባለሁበት ደንዝዤ ቀረው። በቃ ሰው ሁሉ ያወራው አባቴ የሚያለኝ ትክክል ነው። ግን እንዴት? እንባዬ መጣ። እናቴ ያለ ረዳት ብቻዋን ገደል ውስጥ እየገባች ነው። እኔ ምን ላደርግላት እንደምችል አላውቅም። ግን ቢያንስ ከዚህ በኋላ እንደ ባባ ወዳታለሁ ብዬ ለራሴ ቃል ገባሁ። ብዙ ሳይቆይ እንደገና የመጀመሪያ ሰው ድምፅ ተሰማ። ልጅሽ መጣችልሽ አይደል? ክው አልኩ። ይሄ ድምፅ ማን ነው?
አዎ ኤዲያ፣ እሷ ያን ጊዜ ተቻት ከአንተ ጋር ስለቆየው ነው መሰል አትወደኝ። የአባቷ ነገር ብቻ ሞቷ ነው። እንደውም ትናንት ገርሞኛል። ከእኔ ጋር ስትጫወት አመሸች። በቀር እኮ ደህና ስታወራ የነበረችው እኔን ስታይ ይሾምባታል። ወጊ አይጥማት። ተያት፣ ሳናውቅ በድለናታል።
በጣም ደነገጥኩ። በል ሂድቴ አመዴ ልነስንስና እናቴ አሽካካች።
ትንሽ አትቆይም? አንዴ እንደው ጅብ ተበለሻል።
ሁለቱም በአንድነት አሽካኩ። ሆሆ አይ ታዲያ ጅብ የሆንክ እንደሆነሳ ከመንጋቱ በፊት መመለስ አለብኝ እንጂ። እንደገና ማሽካካት ያዘች። ድንጋይ አንስቼ ብከካቸው ደስ ባለኝ፣ ግን ግርምቱ እግሬን አላላውስ ብሎኝ ጠላልፎኛል።
አባቷ ኋላ ኋላ ስትከተል በአጠገቧ አለፉ።
ማን ነው ስለ እኔ እንዲህ የሚያወራው? እኔ ግን ማር አለም ምን እንደሚያሳስበኝ ታውቃለህ? እስከ መች ነው እንዲህ እያለን የምንዘልቀው? ብሎ ብሎ ሀገሬው የደረሰበት እንደሆን ሰውም አያደርገን። አንተ እንደው እኔን የትም ጥሎ መሄድ አይከብድህ።
ይኸው እንግዲህ ያለፈ ነገር እያወሱ መውቀስ ስትጀምር።
መውቀስ አይደል ሀቅ ነው። ለማንኛውም አሁን ልሂድ። ልጄም ከመምጣቷ ወሬ ያቀበላት ካለ ትረበሻለች። የእናቴ ድምፅ ወደ በሩ ቀረበ። በዚህ ሰዓት ከደነዘዝኩበት ነቅቼ አይኗን በአይኔ ፈጥርቆ መያዝ ተመኝቼ ነበር። ወደ ዋሻዋ አፍ ለመሄድ የሚሆን ምንም ብርታት አልነበረኝም። በተቀመጥኩበት ደንዝዤ ጠበቅኳት። እኔ በሌለሁበት አቅጣጫ ሰውየውን ተሰናብታ ሄደች። ቆይቼ ቆይቼ ተነሳሁ። ይህ እናቴን የሚያሽበለብል ወንድ ማን ነው? እግሬን እየጎተትኩ ወደ በሩ ተጠጋሁ። አንድ ሰው የሚነደው የኩራዝ ብርሃን ታግዞ ብቱቱ አንገቱ ላይ ሰውነቱ ላይ ይጠመጥማል። በኮተቱ ትናንት ከባባ ጋር መንገድ ስናቋርጥ እልል ያለው እብድ መሆኑን አስታወስኩ። አይኔን ማመን አቃተኝ። እናቴ ከዚህ እብድ ጋር ምን ታደርጋለች? ምንም ቃል ባይወጣኝም እብዱ ከጀርባው የተተከለው አይኔ እንደ ጦረጋው መሰለኝ ሳላስበው ወደ ደጁ ዞር አለ። አንድ አይን የለውም። ያ አልጋ ስር ሆኜ ዝናውን የሰማሁለት ሽፍታ ትዝ አለኝ። የእናቴ ሽፍታ እኔ ላውቅ አልችልም። በቅርቡ ወደ ከተማችን መጣ የተባለው እብድ አበራ ነው።
ብርሃኔ
አለና እብዱ በድንጋጤ አፉን ከፍቶ ቀረ። ጥቂት ሳየው ቆየሁና ሰውነቴ እጅግ ተቆጣ። ስለ አባቴ ፋንታ ብዙ ስድብ አፌ ውስጥ ነበር፣ ግን እየጨለመብኝ እግሬ እየተብረከረከ ነበር።